ዛሬ የማካፍለው የቃሉ ርዕስ እግዚአብሔር ብርሃኔ ነው። ማ ድገመው። ማ ምኔ ነው? ድገሙት። እግዚአብሔር ብርሃኔ ነው በሉት። ድገሙት እንደገና። እግዚአብሔር ብርሃኔ ነው በሉት። በብዙ ጨለማ ውስጥ የተቀመጣችሁ ሰዎች መልእክት አለኝ። እግዚአብሔር ብርሃን ነው። ያው ባለህበት ባስጨነቀ ነገር ላይ እግዚአብሔር ብርሃን ነው። በጨለማው ላይ እግዚአብሔር ብርሃን ነው። ከእግዚአብሔር ቃል አነባለው። መዝሙረ ዳዊት ቅንፍ 87 ቁጥር 1። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ። በመከራ ቀንም በድንኳኑ ሰውሮኛል፣ በድንኳኑ መሸሸጊያ ሸሽጎኛልና። ዛሬ እግዚአብሔር በክብሩ በሕልውናው ውስጥ ይሸሽጋል። ለዚህ ነው መጽሐፉ ሲናገር በመከራ ቀን እግዚአብሔር መልካም ነው። በመከራ ቀን ምንድን ነው? መሸሸጊያ ነው። እግዚአብሔር መልካም ነው። በመከራ ቀን ምንድን ነው? መሸሸጊያ ነው ካለ በኋላ በእርሱ የሚታመኑትን ያውቃቸዋል። በማን የሚታመኑትን? አጠገብ ያለውን ያዝና በእግዚአብሔር ታመን በለው፣ ያውቅሃል በለው። በመከራ ቀን እግዚአብሔር መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል። እስቲ በደንብ አሜን። ስለዚህ እዚህ ቦታ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። ማን ነው የሚያስፈራኝ? በፍርሃት ውስጥ፣ በጭንቅ ውስጥ፣ በስጋት ውስጥ፣ በናውጥ ውስጥ ያላችሁ እግዚአብሔር ለእናንተ ብርሃናችሁ ነው። እግዚአብሔር ብርሃን ከሆነ ጨለማ አይችላችሁም። እግዚአብሔር ብርሃን ከሆነ ምድረ በዳ አይችላችሁም። እግዚአብሔር ብርሃን ከሆነ ሞት አይችላችሁም። እጅን ብድግ አድርግና እግዚአብሔር ብርሃኔ ነው በል። ድገሙት እንደገና፣ ድገሙት እንደገና። እግዚአብሔር ብርሃን የሆነው ሰው በምድረ በዳ ላይ እየለመለመ ይሄዳል። እግዚአብሔር ብርሃን የሆነው ሰው በጨለማ ላይ እግዚአብሔር ይበራለታል። እግዚአብሔር ብርሃን ሲሆንህ መንገድ አይጨልምብህም፣ ህይወት አይጨልምብህም፣ ሰፈሪ፣ መንደሩ፣ አካባቢው አይጨልምብህም። ያገኘው ያጣው ነገር ግራ አያገባም። ለምን? እግዚአብሔር ብርሃን ነዋ። እግዚአብሔር ብርሃን ሲሆን ግራ አትጋባም። እግዚአብሔር ብርሃን ሲሆን አትረበሽም። እግዚአብሔር ብርሃን ሲሆን መንገድ አይጠፋብህም። እግዚአብሔር ብርሃን ሲሆን ወዳጅ ጨለማ ላለው ሄደህ ትነግረዋለህ፣ እውነትን ትነግረዋለህ፣ እውነትን ትገልጠዋለህ። የማመልከው አምላክ የብርሃን አምላክ ነው። ኢየሱስ ያድናል። ስለዚህ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው አለ። እግዚአብሔር አንደኛ ብርሃኔ ነው አለ፣ ሁለተኛ መድኃኒቴ ነው አለ። ስለዚህ የሚያስደነግጠኝ ማን ነው አለ። የሚያስፈራኝ ማን ነው አለ። ግራ የሚያገባኝ ማን ነው አለ። መንገዴ ላይ የሚቆመው ማን ነው? ምን ነው? እግዚአብሔር ለእኔ ብርሃኔ ነው። እግዚአብሔር ለእኔ መድኃኒቴ ነው። ስለዚህ ማን ነው የሚያስፈራኝ አለ። በዚህ ዓለም ላይ የማያስፈራ ነገር የለም። ሰው ሁሉ በፍርሃት ነው የምኖረው። ስወጣ ፍርሃት፣ ስገባ ፍርሃት፣ ስቀመጥ ፍርሃት፣ ስሰራ ፍርሃት፣ ስመላለስ ፍርሃት፣ በፍርሃት ውስጥ ተከቧል። ግን ዳዊት እንዲህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። የሕይወታችን መታመኛ በእጃችን ያለው ገንዘብ አይደለም። የሕይወታችን መታመኛ አጠገብ ያለው ጓደኛ አይደለም። የሕይወታችን መታመኛ ያለንበት የሆነ አገር ቪዛ በእጅ ያለው አይደለም። የሕይወታችን መታመኛ የእግዚአብሔር ልጅ ነው። የሕይወታችን መታመኛ ራሱ እግዚአብሔር ነው። ምንድን ነው የምትታመኑት? ገንዘብ ነው ያልቃል። ልብስ ነው ያረጃል። መልክ ነው ይረግፋል። ምንድን ነው መታመኛችሁ? ምንድን ነው ዋስትና ያደረጋችሁ? ምንድን ነው እውቅና የሰጣችሁ ቦታ የሰጣችሁ ነገር ምንድን ነው? ጓደኛ ነው ይክዳሃል፣ ይክዳል። ወዳጄ ገንዘብ ካለ ምሳ ልትጋብዝ ስል ይመጣል። ገንዘብ በሌለ ጊዜ ስልክ ይዘጋል። ማን ነው ያንተ የህይወት መታመኛ? ማን ነው የተደገፍከው? ከማ ጋር ነው የተያዝከው? አጀንዳዬ ከማ ጋር ነው? እቅዴ ከማ ጋር ነው?
እግዚአብሔር ነው፣ ምድረ በዳ ላይ ይለመልማል። እግዚአብሔር ነው፣ ወድቄ ከሆነ ያነሳል፣ ተርቤ ከሆነ ያበላሃል። ስለዚህ ዳዊት እግዚአብሔር አለ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ምን ነው ስለው እውቅና ሰጥቻለሁ ለእግዚአብሔር፣ ኃላፊነት ሰጥቻለሁ ለእግዚአብሔር፣ ዋስትናዬ ነው እግዚአብሔር፣ ሕይወቴ ማረፊያ ነው እግዚአብሔር፣ ማምለጫዬ ነው እግዚአብሔር፣ መጠጊያዬ ነው እግዚአብሔር፣ ተስፋዬ ነው እግዚአብሔር። የሚያስፈራኝ ታዲያ ማን ነው አለ። እግዚአብሔር የሕይወቴ መታመኛ ነው። የሚያስደነግጠኝ ደግሞ ማን ነው አለ። የኔ ህይወት መታመኛ አለ እማየው ነገር አይደለም አለ። የህይወቴ መታመኛ ራሱ እግዚአብሔር ነው አለ። እግዚአብሔርን በህይወታችሁ መታመኛ ታደርጋላችሁ። እግዚአብሔር በህይወታችሁ መታመኛ ነው። ከዛ በኋላ ስትወጡ አትፍሩ፣ ስትገቡ አትፍሩ፣ ስትቆሙ አትፍሩ፣ ብትታመሙ እንኳን አትፍሩ። መታመኛ አላችሁ። ሃሌሉያ! መድኃኒት አለላችሁ። ለዚህ ነው ሚክያስ ሲናገር እኔ ወደ እግዚአብሔር እመለከታለሁ፣ የመድኃኒቴን አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል አለ። ጠላት ሆይ ቢወድቅ አለ እነሳለሁ አለ። በጨለማ ውስጥ አለ ቢቀመጥ አለ እግዚአብሔር ምን ብርሃን ይሆንልኛል ካለ በኋላ በእኔ ላይ አለ ደስ አይበል አለ። ምን ነው እኔ መታመኛ አለኝ፣ እኔ ተስፋ አለኝ። እኔ የሆነ ቀን መጥቼ የሆነ ቀን የሚጠፋ ሰው አይደለሁም። እኔ ጌታ አለኝ። መስቀሉ ላይ ዋጋ የከፈለኝ አምላክ ያለኝ፣ ደም የፈሰሰልኝ፣ ኃጢአት ስርየት የተደረገልኝ፣ ምሕረት ያገኘው ሰው ነኝ። ባለፈውን አምጥተህ ፋይል አትክፈትብኝ፣ አትችለኝም። እኔ ኢየሱስ አለኝ። እየመጣ ጠላት የሚከሳችሁ ሰዎች አላችሁ። ተኝታችሁ በሕልም የሚያስፈራራችሁ ሰዎች አላችሁ። ለእናንተ ዛሬ መልእክት አለኝ። እናንተ መድኃኒት አላችሁ። እናንተ መታመኛ አላችሁ። ጮክ አድርግና እግዚአብሔር መታመኛዬ ነው በል። ድገሙት እንደገና፣ ድገሙት እንደገና። ስለዚህ ሚክያስ እኔ ወደ እግዚአብሔር እመለከታለሁ ካለ በኋላ የመድኃኒቴን አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል። እስቲ ይሰማኛል በል። አጠገብ ያለውን እጅ ያዝና አትፍራ ይሰማሃል በል። በደንብ አድርግና አትፍራ ይሰማሃል በል። የሚሰማ አምላክ አለ በላ። በመከራ ውስጥ ነህ፣ በችግር ውስጥ ነህ፣ በጭንቅ ውስጥ ነህ። ከዚህ በኋላ ያንተ በሽታ ዶክተር ከኔ አቅም በላይ ነው ብሏል። እመነኝ፣ እግዚአብሔር መድኃኒት ነው። አረ አሜን። እግዚአብሔር መድኃኒት ነው። ጨለማው ከቦሃል፣ መከራ ከቦሃል፣ መውጫ መግቢያ ተዘግቶብሃል። ኢየሱስ ብርሃንሽ ነው። ለዚህ አይደለም ብሎ ዮሐንስ እኔ መንገድ ሕይወት ነኝ አይደል ያለው? መንገድም እውነትም ሕይወትም እኔ ነኝ አይደል ያለው? አየህ፣ የጨለመው ነገር ካለ፣ የተበላሸ ነገር ካለ እግዚአብሔር ለእናንተ ብርሃናችሁ ነው። እግዚአብሔር ለእናንተ ማረፊያችሁ ነው። እግዚአብሔር ከእናንተ ጋር ከሆነ፣ እግዚአብሔር ለእናንተ ከተናገረ፣ ከእግዚአብሔር ከሰማችሁ አትፍሩ። አጠገብ ያለውን ያዝና እግዚአብሔር ከተናገረ ምንም አትሆንም በለው። ድገሙት እንደገና፣ እንደገና ንገሩታ። ማን ከተናገረ? ጮክ አድርጎ አውሩ። ማን ከተናገረ? ድገሙት። ማን ከተናገረ? ተቸግረ ሊሆን ይችላል። ተስፋ ቆርጠ ሊሆን ይችላል። ታመ ሊሆን ይችላል። ለብሰ ያምርብሃል፣ ውስጥ ግን በሽተኛ ሊሆን ትችላል። ግን ማን ከተናገረ? ድገሙት። ማን ከተናገረ? እግዚአብሔር ከተናገረ confidence ኑር፣ አቅም ኑር። በእግዚአብሔር ላይ 100% እመን። ይችላል እግዚአብሔር። አረ ይችላል እግዚአብሔር። ተስፋ ጨልሞሃል፣ መንገድ ሁሉ ጠፍቶብሃል። ኢየሱስ ራሱ መንገድ ሆኖ ይመጣሃል። ጉባኤ አንድ ጊዜ ጮክ አድርጉና ይሰማኛል በሉት። አጠገብ ያለውን ሰው እጅ ያዝና ይሰማሃል በለው። ድገሞ ድገሞ፣ ይሰማሻል በላት። ጥያቄ መልስ ያጣችሁ ሰዎች አላችሁ። ዛሬ ሳትወጡ መልስ በእጅ ይገባል። የሚሰማ አምላክ ካለ ይሰማሃል። በደንብ ያዝና እግዚአብሔር ይሰማሃል በል። ድገመው እንደገና፣ እግዚአብሔር ይሰማሃል በልኝ። እጃችሁን ብድግ አድርጉና እግዚአብሔር ይሰማኛል በላ። እንደገና እጃችሁን ብድግ አድርጉና እግዚአብሔር ይሰማኛል በል። እንደገና እግዚአብሔር ይሰማኛል በላ። የሚሰማ አምላክ አለ። ይሰማሃል፣ ይሰማሃል። የምትከራከረው ጉዳይ አለ፣ ይሰማሃል። ወይኔ አንድ ሰው ካለ አሜን ይላል። እመነኝ፣ ይሰማሃል።
ብድግ በይ። አዎ፣ ሁለት እጅ ብድግ በይ እንደተነሽና ይሰማኛል በዩ። ድገሚው እንደገና፣ እንደገና ድገሚው፣ ድገሚው እንደገና። ዋይ! የሚሰማ አምላክ አለ። አረ የሚሰማ ጌታ አለ። ይሰማል። ግድ የለም ይሰማል በሉት። አይሰማም? እንደገና ይሰማል በሉታ። ይሰማል። እሺ፣ ዓመታትን ያስቆጠረ ጉዳይ አለ እ እየሰማሽኝ ነው?
አዎ።
ብድግ በይ እስቲ። ዓመታትን የቆጠረ ጉዳይ አለ። እንዲህ አለኝ ጌታ፣ እሰማለሁ አለኝ።
አሜን ሃሌሉያ።
እነሱ ሰው አላቸው፣ እነሱ ባለሙያ አላቸው፣ እነሱ ዳኛ አላቸው፣ እነሱ ገንዘብ አላቸው። አንቺ ግን ቃል አለሽ። እኔ ዛሬ አንድ መልእክት አለ። ቃል ይዘህ እግዚአብሔር የሚጠብቅ ሰው እግዚአብሔር ይላል ዛሬ እሰማሃለሁ። እነሱ ሰው አላቸው፣ አዎ። ዘመድ አላቸው፣ አዎ። እነሱ ዳኛ አላቸው፣ አዋቂ አላቸው፣ አዎ። አንቺ ግን አምላክ አለሽ። አይሰማም። አንተ ግን አምላክ አለ።
ሃሌሉያ አሜን።
እሰማሻለሁ አለኝ።
አሜን።
ሶስቱ እያዩ መልስ ይመጣል።
አሜን ሃሌሉያ።
ስንት አልኩሽ?
ሶስት። ሃሌሉያ።
ልክ ነው፣ ልክ ነው።
አዎ።
ሶስቱም እያዩ ሶስቱ አይደል ተከራከሩ።
አዎ እሰይ ሃሌሉያ።
ዛሬ መልእክት አለ። ተከራካሩ እያለ መልስ ይመጣል። የሚከራከር እያለ፣ የሚያስጨንቅ እያለ፣ የሚረብሽ እያለ፣ የሚያውክ እያለ ዳኛው ከማደሪያው ብድግ ይላል። አንበሳው ከዙፋኑ ብድግ ይላል። ባለቀሽው ነገር፣ በተጨነቅሽው ነገር እባክህ አሁን የሚቀጥለው ቀን የመጨረሻ ይሁን አልሽው።
አዎ ብያለሁ። በቃ።
እ መጣ። እየተንጎራደደ ነው መጣው። እመኑት፣ ይሄ መልእክት ለብዙ ሰዎች ነው። እመነኝ፣ ግድ የለም፣ ጉዳይ ተበላሽቶብሃል፣ እግዚአብሔር መጥቶልሻል። አጠገብ ያለውን ያዝና አምላኪ ይሰማሃል በለዋ። አምላኬ ይሰማኛል በላ። የሚሰማ አምላክ አለ። የሚሰማ ጌታ አለ። የሚሰማ እግዚአብሔር አለ። ስለዚህ ዝም ብለን አይደለም፣ እግዚአብሔር ብርሃን ነው ስለው ዝም ብለን አይደለም፣ ጨለማው ላይ መጥቶ ያበራል። ያንተ ጉዳይ ባለበት፣ ያንቺ ነገር ባለሽበት ይመጣና ኢየሱስ ያበራልሃል። አረ ያበራልሃል። ዛሬ የብዙዎች ጨለማ ስገፈፍ አይቼዋለሁ። የብዙዎች መከራ ስሸኝ አይቼዋለሁ። በውሸት የተከሰሳችሁ፣ በውሸት ጠላት ያናወጣችሁ ስሙኝ፣ እግዚአብሔር ዛሬ በብርሃን ይገለጣል። እግዚአብሔር ዛሬ በክብር ይገለጣል። እኔ አለኝ ዳኛ ነኝ አለ። እኔ ዳኛ ነኝ፣ እውነተኛ ዳኛ ነኝ። ያዟት አቺ ማሎሪ ቢጋንዳ ዳኛሽ መጥቷል። እውነተኛ ፈራጅ መጥቷል። የናፈቅሽው መጥቷል።
ሃሌሉያ። አዎ ዳኛዬ ነው። ሃሌሉያ።
የጠበቅሽው 4 ዓመት ሙሉ ዋጋ ከፈልሽ አይደል? መጣበታ፣ እየተንጎራደደ መጣበታ። ጠላት እያለ፣ አመፃ እያለ መጣበታ። የትኛውም ጀግና ከዚህ ቀን በኋላ አይችልሽማ። ዳኛው ከማደሪያው ብድግ አለ። ዘሊቫ መጣ ኢየሱስ። አረ መጣ ኢየሱስ። ግድ የለም መጣ ኢየሱስ። በጨለመባችሁ ጉዳይ ብርሃን ይዞ መጣ። ባናወጠው ነገር ላይ መጣ። ደስ ይበልሽ። ከዚህ በኋላ ምንም ማማከር አያስፈልግም። ሰማይ አይቶታል።
አሜን።
አረ ሰማይ አይቶታል። ግድ የለም ሰማይ አይቶታል። አለ ጌታ። አጠገብ ያለን ሰው ጀዝና አለ ጌታ በሉት። ድገሙት እንደገና አለ ጌታ በሉት። ጮክ አድርጉና አለ ጌታ በሉት። ይሄ የምናየው ግዙፍ የሆነ ዓለም ከማይታይ ዓለም ነው የመጣው። እኛ ግን ከልጁ በክርስቶስ ነው የመጣ ነው። እኛ ግን በልጁ ነው በደሙ ነው የመጣ ነው። እኛ ግን በቃሉ እውነት ነው የመጣ ነው። ያመጣን ጌታ ለአውሬ አሳልፎ አይሰጠንም። አንተ ክርስቶስ በሕይወትን ካነገስከው ሕይወት አለ። አንተ በልጁ ላይ ካረፍክ፣ በክርስቶስ ላይ ካረፍክ፣ ዘመኔ በጌታ ካረፈ ምን ትፈልጋለህ? ምንም። ኢየሱስ የሚባል ቤቲ ካለ ቤቲ ላይ ጨለማ የለም ማለት ነው። ጨለማ የለም በቤቲ ላይ። ለምን? ኢየሱስ ብርሃን ነው። ኢየሱስ ምንድን ነው?
ድገሙት እንደገና። ኢየሱስ ምንድን ነው? አንድ ሰው ጮክ አድርግና አውራ። ኢየሱስ ምንድን ነው? አንድ ሰው መጽሐፍ ቅዱስ ክፍል ክፈትና ምሳሌ 20:27 ያለውን አንድ ሰው ቢያነብ። ማሃዳጎስ ምሳሌ 20:27፣ ምዕራፍ 20 ቁጥር 27 ያገኘ ሰው ካለ በፍጥነት።
የሰው መንፈስ የእግዚአብሔር መብራት ነው፣ የሆዱ ጉርዶች ሁሉ የሚመረመር።
የሰው መንፈስ የማን?
የእግዚአብሔር መብራት ነው።
የእግዚአብሔር ምን? የእግዚአብሔር ምን? እሺ፣ ዮሐንስ ወንጌል 8:12፣ ዮሐንስ ወንጌል 8:12፣ ዮሐንስ ወንጌል 8:12 ቶሎ ካገኘ።
ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣
ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣
የሚከተለኝ የሕይወት ብርሃን ይሆንለታል
የሚከተለኝ የሕይወት ብርሃን ይሆንለታል እንጂ
እንጂ በጨለማ አይመላለስም ብሎ ተናገራቸው።
በጨለማ አይመላለስም ብለው ምን አላቸው? ተናገራቸው። ደግሞ ኢየሱስ እኔ የዓለም ምን ብርሃን ነኝ። የምንከተለው የብርሃን ምን አምላክ ነው። አየህ፣ እኔ የዓለም ብርሃን ነኝ። አየህ፣ እኛ በዚህ ዓለም ላይ ጨለማ አለ። እሺ፣ ግን አንቺ ጋር ያለው ብርሃን በዚህ ምድር ያለው ጨለማው ላይ ያበራ። አይሰማም? አንድ ሰው አሜን ይላል። ምድረ በዳው፣ መከራው፣ ጭንቀቱ፣ በሽታው፣ ስጋት፣ ረሃብ፣ ስደት፣ ብቸኝነት ጨለማ ውጦታል። ይሄ የብርሃን አምላክ እግዚአብሔር ወደ ህይወት ስመጣ፣ ኢየሱስ ወደ ህይወት ስመጣ በህይወት ያለው ጨለማ በኢየሱስ ብርሃን ይዋጣል። ይሄ ካልገባን፣ ይሄን እውነት ካልተረዳን እግዚአብሔር ብርሃኔና መድኃኒቴ ነው የሚለው አይገባንም ማለት ነው። ይሄ ካልተገለጠልን፣ ስለዚህ እግዚአብሔር በህይወታችሁ ላይ ወይም እግዚአብሔር በዘመናችሁ ላይ አይቀልድም። እግዚአብሔር በመውጣታችሁ ላይ፣ እግዚአብሔር በመግባታችሁ ላይ አይቀልድም። ለምን? እግዚአብሔር በህይወታችሁ የጀመረው ትልቅ አጀንዳ አለ፣ ትልቅ ዓላማ አለ። እግዚአብሔር በህይወታችሁ ላይ የጀመረው ነገር አለ። አጠገብ ያለውን ሰዎች ዝና እግዚአብሔር በአንተ ላይ የጀመረው ነገር አለ በለው። እግዚአብሔር በል በህይወቴ ላይ የጀመረውን ይፈጽማል። የጠላት ሐሳብ በህይወቴ ላይ አይሆንም። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል። የሚገርመው የሥጋ አይልም፣ የምን የህይወት ብርሃን የምን አስምሩት እሱን የምን ድገሙት እንደገና የምን። እኛ ክርስቶስን የተከተልነው የሆነ ሀብት ለመሰባሰብ ሳይሆን ኢየሱስን የተከተልነው የዘላለም ህይወት ለማግኘት ነው። ኢየሱስን የተከተልነው ያላየነው ቤት በመንፈስ ግን ያየነው ቤት አለን። ኢየሱስን የተከተልነው ለተራ ነገር፣ ለኮተተ ነገር፣ ለትርክ ምርከ ነገር አይደለም። ኢየሱስን የተከተልነው የሚጨበጥ የሚዳሰስ ነገር የሆነ ነገር ለማግኘት አይደለም የተከተልነው። የተከተልነው የዘላለምን ህይወት። አንድ ሰው ካለ አሜን ይላል። ኢየሱስን የተከተልነው ጥቅም ፍለጋ አይደለም። ኢየሱስን የተከተልነው የሆነ ነገር ፈልገን አይደለም። ትዳር ነው ይሰጣል። ቀላል ነው ይሄ። ምክንያቱም ትዳር ጥያቄ ያሉ ሰዎች ስላየሁት ነው። ይሰጣል። ይሄና ይሄ አይገናኝም። እግዚአብሔር ስራ ነው ይሰጣል እንዴ። ምክንያቱም በዚህ ምድር ስኖር ስራ ያስፈልጋል። ሰርተ ጥረ ግረ በወዚ በላብ ምን በል ብላ ብሎታል። ስለዚህ ስራ አይከለከልም። አጠገብ ያለውን ሰው ያዘ የምትጠይቀው ሁሉ ይሰጥሃል በለው። ድገመው እንደገና የምትፈልገው ሁሉ ይሰጥሃል በል። ኢየሱስ ግን ህይወት ነው በላ። ስለዚህ የምትፈልገው ነገር ሁሉ ይሰጣል። ምንም ችግር የለውም። እግዚአብሔር አንተን የማንከራተት አንተን ምድረ በዳ የማኖር ራዕይ የለውም። እግዚአብሔር እናንተን የማክበር ነገር አለው። አሜን። አይችልም? ድገሙት። አይችልም? እግዚአብሔር ሳያውቅ በእናንተ ህይወት ላይ አንድ ነገር ሊሆን አይችልም። ይችላል። እግዚአብሔር ሁሉን ማድረግ ሁሉን መስጠት። እሺ፣ አጠገብ ያለውን ያዝና የሚያስፈልግ ምንድን ነው? ተሰጥቷል በለው። ድገመው እንደገና። የምትፈልገው በል ከእግዚአብሔር ዘንድ ስለታዘዘ ሰይጣንና ሰው መከልከል አይችልም። እስቲ አይችልም በላ፣ ድገመው እንደገና፣ አይችልም በላ። ለምን ቢባል እሱ ብርሃን ነው። እኔ ዛሬ አንድ መልእክት አለ። ጨለማ ውስጥ የተቀመጠ ነገር በብርሃን ይገለጣል። በጨለማ ውስጥ የተቀመጠ ነገራችሁ በእግዚአብሔር ብርሃን ይገለጣል። ጨለማ የጋረደባችሁ ነገር የተሰወረባችሁ በሚመጣው በቃሉ ጉልበት ነገራችሁ ይገለጣል። እግዚአብሔር በቃሉ ጉልበት ይገልጠዋል። የሚያይ አምላክ አለን። የሚሰማ አምላክ አለን። ሰምቶ የሚመልስ ጌታ አለን። እግዚአብሔር ከአንተ ጋር ይኑር እንጂ አንቺ ከእግዚአብሔር ጋር ሁኚ እንጂ። አጠገብ ያለውን ሰው ጀዝና በሽታ ለእግዚአብሔር ቀላል ነው በለው፣ ንገረው እንደገና። እየሰማኝ ነው? አንተ ልጅ፣ አንተ ወደኋላ የምታይ አንተ፣ እስቲ በሽታ ለእግዚአብሔር ቀላል ነው በለው።
በሽታ የእግዚአብሔር ቀላል ነው።
የሚያም ነገር ይሄ ምንድን ነው?
ጆሮ።
ምን ሆነ?
ያማል፣ ያቃጥላል፣
እ አቼማ ራሉካስ ና ና ና ና ቶሎ በለና እመነኝ።
ያቃጥላል።
እግዚአብሔር አሁን ሊፈውስ መጥቷል ማለት ነው። የግድ እግዚአብሔር አሁን አንተን ለመፈወስ ገንዘብ አይጠይቅም። ምንድን ነው አሜን ብትለው አይሰማኝም። አሜን በሉት። ውስጥ ላይ የሚኮረኩር ይሄ የሚጠዘጥዝ ነገር አለ፣ እንደ መርፌ የሚወጋ ውስጥ ላይ ይበላል። ልክ ነው። ግራ በኩል ነው፣
በሁለቱም።
በሁለቱም በኩል ያቃጥላል። ዛሬ በቃ ድነት ትሄዳለህ።
አሜን።
ምንድን ነው አሜን ብትሉ? እኔ ግን አንድ ነገር ልንገራችሁ። እግዚአብሔር ቤት መጥተህ ቀጠሮ አይሰጥም። አይሰማኝም። ድገሙት፣ አይሰማም። እግዚአብሔር ሆስፒታል ነው። አንተ አልጋ ከሌለ ለሚቀጥለው ወር ምለው ከበሽታው ጋር እስከ ወር ትቆያለህ። እግዚአብሔር ጋር መጥቶ ግን ቀጠሮ የለም። እግዚአብሔር አሁን መጣ ማለት አሁን ሆነ ነው። አሁን ተናገረ ማለት አሁን ተፈጸመ ነው። እመነኝ። ከዚህ ዛሬ ሳምንት ምስክርነት እንፈልጋለን። ከዚህ ሰዓት ጀምሮ ውስጥ ይበላል አይደል? አሁን ይቆማል።
አሜን።
አይሰማም። አሜን። ይቆማል። ድገሙት እንደገና፣ ይቆማል በሉታ። ና ተቀበል። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የብላቴናውን ጆሮ የሚበላ የሚያቃጥል ምንጩ ይድረቅ። አይሰማኝም። አሜን በሉት። ግድ የለም አሜን በሉት። ልክ ውስጥ ላይ ይሄ ተንብሯል፣ የዶሮ ተንብሯል ውስጥ ላይ እና ውስጡ ላይ አንዳንድ ጊዜ ሰው ሲያወራ የሆነ ሀሳብ ይከፋፈላል አይደል?
አዎ፣ በቁልፍ ነው የሚቆረቆረው።
አቺያማ ሩዳ ኪያማንታ። የሚገርም ነገር ከዚህ ደቂቃ በኋላ እዛው ተንብር ላይ ጠላት ያስቀመጠው እንደ ሴም ስቀልጣየው።
አሜን።
ጠላት ያስቀመጠብህ ከላይ ላይ ተመታ።
አሜን።
ልክ ሰው የሚያወራው ነገር ሲረብሽ በቁልፍ ነው እንትን የምትለው፣ በቁልፍ እንዲያርገ ጎርጉሬ
ቆረቆረ።
የሚመቆርቆር ነው ጌታ ሰርቶ።
አሜን።
አረ እግዚአብሔር ሰርቶ።
አሜን።
በጌታ በኢየሱስ ስም ከዚህ ቀን በኋላ ከዚህ ሰዓት ጀምሮ በጆሮ ላይ የታወጀ የሆነ የሚጮህ ድምፅ አለ።
የሚጮህ ብሎ ነው የሚበላው።
ሽምል ውስጥ ላይ።
አዎ፣ መድኃኒቱን ገዝቻለሁ። ምንም አማራጭ አላገኘም።
አሁን ግን መድኃኒት መጥቷል።
አሜን።
ይሄ እግዚአብሔር እኮ መድኃኒት ነው።
አሜን።
እስቲ በደም አሜን።
አሜን።
እመን። ከዚህ ቀን ጀምሮ ይሄ ጆሮ ውስጥ ላይ የሚበላ የሚያቃጥልህ ምረብሽህ ተስተካክሎ።
አሜን።
ሩቅ ቦታ ሆነ ሲጠራ ይረብሻል።
አይ፣ የሚያቃጥል ብቻ ነው። ዝም ብሎ ነው የሚበላው።
ውስጥ ላይ ይበላል።
አዎ።
ልክ ትል እንደምራመድ ይራመዳል ውስጥ ላይ።
አዎ።
ከዚህ ሰዓት ጀምሮ የደሙ ኃይል፣ የደሙ ጉልበት፣ የፈውስ እጅ በላይ ላይ ቀድሟል። በፍጹም ተፈውሳል። መጥተህ መስክር ዛሬ ሳምንት።
አሜን።
እሺ፣ ዛሬ ሳምንት መጥተህ ንገረው።
እሺ። እሺ።
አሁን ተፈውሳል።
አሜን።
ብታጨበጭቡስ መቀመጥ ትችላለህ።